ነውን ፍርድ ትቀበላላችሁ አትቀበሉ?
የተከበሩ አስተዳደር፣
እዚህ ላይ ተከሳሽ ጤነኛ አብደላይ አጭር ጥያቄ ነው። ፍርድ ቤቱ የሚቀጣችሁን መቀጮ ትቀበላለህ ወይስ አትቀበልም?
ለመናገርም እኮ ነበር የሚያልኩት። እንቀበላለን።
ተከሳሽ ኑሩ። በሁለቱም ተከሳሾች ላይ የ10 መሮቢያ የ500 ወቄትና የራት ግብር መዘጋትን ወስኗል።
የተከበሩ አስተዳደር፣ ቅጣቱ በጣም ስለበዛ በአባታችን አማላጅነት ይሰልሰልልን።
በወለድኳ በረጮት ስፐርም ይዣለሁ። ከዚህ በላይ ማን የለም። ያንን ንዝረት
እሺ፣ ተከሳሽ አብዱልአዚዝ ይሰልሰልልኝ ባለው መሰረት 7 መሮቢያ 700 ውቄትና የግብር መዘጋት ወደሚለው ቀሎለታል።
ከ500
ትቀበላለህ?
የተከበሩ አስተዳደር፣
እዚህ ጋር መጀመሪያ ግን ቅጣቱን እንቀበላለን ብላችሁ ስላመናችሁ ይሄንንም እንደ ፍርድ ነገር ተቀብለናችሁ ነው እንጂ አምናችሁ የቀጣናችሁ መቀጮ ስለሆነ በስነ ስርዓቱ መቀጯችሁን መቀበል ብቻ ነው። አብሰለስል
እኛ አንሰለስልም አልን እኮ፣ እኛ አላልንም እኮ፣ ሰልስለናል።
ይብሰልሰልልኝ ነው።
ማንም በልጅ ስልጣን አይገባ።
ይብሰልሰልልኝ ነበር ማለት ነው። ይብሰልሰልልኝ ነው።
አይደለም።
ጠየቀው መሰረት ተሰልስሎለታል። ከ10 መሮቢያ ወደ 7 መሮቢያ፣ ከ7 መቶ ወደ 400 ወቄትና ግብር መዘጋት ዝቅ ብሎለታል።
የተከበሩ አስተዳደር፣
አሁንም ይሰልሰልልን።
ይሰልሰልልኝ ብቻ።
እኮ በተከበረው ጤነኛ ስም ይሰልሰልልን።
አዲሱ ቆማጤ፣ አዲሱ ቆማጤ።
እሺ። እሺ፣ ተከሳሽ አብዱልአዚዝ 7 መሮቢያ 400 ወቄት ወደሚለው የመጨረሻ ውሳኔ ዝቅ ብሎለታል። ግብሩ ተከፍቶለታል። ይሄ የማይሰለሰል ነው፣ የመጨረሻ ውሳኔ ነው። ተከሳሽ ኑሩ ይሰልሰልልኝ ባለማለቱ 10 መሮቢያ 500 ወቄትና ግብር መዘጋት ተወስኖበታል።
ማስተዳደር፣ መጀመሪያ ክሱ ከመጀመሪያ ክሱ ነው የሚቀጥለው። ሁለተኛ ተከሳሽ እስከሆነ ድረስ ሁለተኛ ተከሳሽ ተብሎ ስም ያልተጠራ መጀመሪያ እሱ ነው እየተጠራ የነበረው።
ተከሳሾች ብዬ ውሳኔ አሳልፍ ያለው ይሰልሰልልኝ ያለው ግን አንዱ ተከሳሽ ብቻ ነው።
ልጆች እኔ
ማስተዳደር፣ ሁለተኛው ላይ ሰልሰል ብያለሁ። ሶስተኛ የጨረሰው እሱ ነው። እኔ ሁለተኛ ሰልሰል
አሁን ይሰልሰልልኝ።
ሰልሰል
ዘንጉን ያዘው እሱ ዘንጉን ለሳቸው ስጣቸው። ኪራዩን ስጡት አባ።
ፍርድ እየተካሄደ ምንም አይነት ወሬ ማውራት አይቻልም።
አጋፋሪ የሚወጣውን ሰው አስገባልን።
እሺ፣ የተከሳሽን የይሰልሰልልኝ ጥያቄ ፍርድ ቤቱ ሰምቶ ወደ 7 መሮቢያ 400 ወቄትና ግብር መዘጋት ዝቅ አድርጓል።
ማንም ሰው እንዳይወጣ።
ማስተዳደር፣ አሁንም ሰልሰል እንዲሁም ጤነኛው አባም ቆማጢ።
እሺ፣ ወደ 7 መሮቢያ 400 ወቄት የመጨረሻ ዝቅ ብሏል። ውሳኔውም በዚሁ የጸና ይሆናል። አጋፋሪ ውሳኔውን አስፈጽም።
የተከበሩ አስተዳደር።
አስገባ። መጀመሪያ ወቄቱን አስገቡ። ግምጃ ቤት።
የተከበሩ አስተዳደር።
ከፍርድ ቤት ወጣ ነው።
ከፍርድ ቤት ሳይሆን ቅድም በእንትን ላይ ስለሰረቁኝ ምንም ያስኩ ብር ስለሌለ ዋስ እንድጠራ ይፈቀድልኝ። ይኸው
ይቻላል፣ ይቻላል። ዋስ የምጠራው ሰውዬ ግን ያን የታዘዘውን ወቄት ያስገባል።
ዛሬው ነው።
እኔ እንደውጣቸው ልጄ አባት አይደለም ልጄ ስማኝ።
በችሎት ውስጥ ሌላ ሰው መግባት የለበትም።
አባት
እሺ፣ አሁን ለአሁን የሚከፍለው
ይኸው እዚህ ጋር የማይገባችሁ ሰዎች ካላችሁ 100 ወቄት ማለት 10 ብር ነው። እንደኛ አቀጣጥ 400 ወቄት ማለት 40 ብር ነው። ያ ሰው የሚቀጣው ማለት ነው።
እኔ ልቅጣቸው ልጄ።
አባ ይሄ ምንም የማይብሰለሰል።
በወለድኩ በዚህ ሁላ እንግዲህ ልጅ እንዳልክድ እንደው
አንበሳም ሆነህ ትቀጣለህ።
ልጄ እኔ ልቅጣቸው ልጄ።
ዋስጠራ።
ዋስ
ልጆቼን ልቅጣቸው። እኔ አባት አለሁ።
ግራውንበር።
እኔ አባት አለሁ። እኔ አባታችሁ አለሁ። አባታችሁ እያለ ሌላ ዲቃላ አባ ይፈለጋል። ያ ዲቃላ አባ ሸውዷችሁ እኮ ነው ልጆች።
አባ መጀመሪያም ይህን ሁላ ቅጣት እዚህ መጨረሻ ያደረስነው በአንቱ ክብር ነው።
በአንቱ ክብር ነው። ይሄ
ስለዚህ የአንቱ ልጆች ትምህርትም ወደፊትም ዓላማ እንዲኖራቸው መቀጮውን አትቃወሙ።
አሁን በኋላ ልጅ እንዳልወልድ አታርጉኝ ልጆች። እነዚህ ልጆች ካልተማሩ እንግዲህ ልጅ አልወልድም። በቃ ይሄ ነው የምለው። እኔ ልቅጣቸው ልጄ።
አባ የልጆችህን ቅጣት ትቀበላለህ፣ ወቄቱን ለልጆች ታስገባለህ ታስገባለህ። አባ የልጆቹን ወቄት ቅጣታቸውን ለልጆች ታበረክታለህ።
ምንድን? አዎ አበረክታለሁ ልጆች ለልጆች ያልሆንኩ።
እሺ፣ ፍርድ ቤቱ የአባን አሁንም ሽምግልና የመጨረሻ ሽምግልና ከሰማ በኋላ የመጀመሪያ የነበረው 400 ወቄት እንዳለ ሆኖ ሰባቱ መሮቢያ በ7,000 ወቄት ተቀይሮላቸዋል።
እስቲ የመታው ሂሳቡን።
ይሄ የመጨረሻ ወቄት ነው። አጠቃላይ 7,400 ወቄት ማለት ነው
ተበር
ለእያንዳንዳቸው።
ወደ
አሁን ተከሳሾች ወይ መሮቢያ ይሁንላችሁ ወይ ወቄቱ። ይሄ ግልጽ ነገር ነው።
ልጄ እንግዲህ እኔ ይህንን ይሄ ልጅ እንዲከፍል በይኜበታለሁ።
እንደሱ አይደለም። ጤነኛ ኢማም ናቸው። 7,000 ነው ያለው፣ 700 ወቄት አይደለም።
7,000 7,000 ወቄት የመጀመሪያው 400 ወቄት አለ።
መጀመሪያ እዚህ ላይ እየተግባባን
7,400 ወቄት አጠቃላይ።
በብር ሲመነዘር 740 ብር።
እኔ እኮ ሁላ ልጅ ሳሳድግ ይሄ ገንዘብ የለኝም።
ዝም ብለህ
አባ ቁጭ በልማ። አባ ገዳፊ አባን ያዝ።
ገዳፊ አባን ያዝ።
አባት
አባነ ቦታቸው አስቀምጥ።
እኔ ክብር የላቸውም። እንግዲህ ሄጃለሁ ልጄ።
ተከሳሽ አብደልአዚዝ ፍርድህን ትቀበላለህ?
በመዶቢያ ትቀበላለህ።
ሰባት መሮቢያ 400 ወቄት 400 ወቄት።
የተከበሩ አስተዳደር ህጉን አስፈጻሚ የሚያደርገውን አካል ይምረጡልንና ህጉ ተፈጻሚ ነው።
መጀመሪያ እነሱ ጨርሱ።
እነሱ ጨረሱ። በመሮቢያ ምንድን ነው?
እሺ እኔ የ400 ዋስ ግራውን በርን እጠራለሁ። ግራውን በርን ዋስ ይሁነኝ።
እዚህ ጋር እየተከባበር ነው። መቀጮ ተቀጥታችኋል። ይሄ ይቀነስልኝ፣ ይሄ ይቀነስልኝ፣
ቀነስልኝ ሳይሆን ዋስ ነው። እኛ
ዋሱ ግብሩን ያስገባል ብያለሁ። ግብር ከሆነ
ይኸው በቃ ዋስ ሆነኝ።
አልሆነም ብሏል።
ይኸው የድሮ እንትን
አጋፋሪ አብዱልከሪም እዛ ጋር ምንም ጠባቂ የለም።
ይህንኛውን በመዶቢያ ሊደረግ
እሺ አጋፋሪ አሊ በወንጀለኛ አብዱልአዚዝ ላይ ሰባት መሮቢያ ፈጽም።
የጠበቀ ቀዝቃዛ ለስላሳ
እንደመጣሁ ጋር ተከሳሽ ኑሩ ውጤቱን አስገባ። እሺ፣ አጋፋሪ ማህሙድ።
አንዴ አንዴ አየር ላይ ተቆም ስልኝ።
እሺ፣ አሳላፊዎች።
ባሪያ
ንብረት።